ደግሞ ባንዲራ ሰደበ በለኝ አሉ። አንተ መቼም አታፍርም እኮ እያልኩ ያለሁት ባንዲራውን ያዝ፣ ግን የሀገሩን ባንዲራ። ከዛ መፈክር በሀገሩ ቋንቋ በሚታይ አጠር ቀልበጫ በአማርኛ ጽፈህ ወጥተህ እሺ ፎቶ አነሳው ጋዜጠኛው እንደገና ሄዶ ያስተርጉም። አማርኛ ጠርቶ ገንዘብ ከፍሎ በሰዓት ነው ለማስተርጎም ተከፍሎ ነው። እዚህ ከአይኔ ውስጥ አውጣልኝ ብትል በሰዓት ነው የሚከፈል። በራሱ ቋንቋ በጀርመንኛ ጽፈ አጭር፣ የእኛ መፈክር የእነሱ አጭር ነው። አይታችሁ የእኛ ደብዳቤ ነው። ጥቅምት 23 ቀን በእንትን እንትን ላይ ሶስት ጊዜ ቦምብ ተጥሎ እንደዚህ እንትን አድርጎ ስድስት ህፃናት ሞተዋል፣ ሁለት ቆስለዋል። በጀርባው እንደገና በመፈክሩ በጀርባው እንደገና ይቀጥላል ብሎ በጀርባው ደግሞ እናም አብይ አህመድ በፍጹም ጨፍጫፊ ነው፣ እንዲህ አይነት አረመኔ ሰው የለም እንደዚህ ሳይሆን ቀልበጭ አለ ገዳይነቱ እነዛን የሞቱትን የተገደሉትን ፎቶቸውን አድርጎ በአጭር ጥቅስ በአጭር ነገር ግልብጭ አድርጎ በሀገራቸው ቋንቋ ይዞ መውጣት። ባትናገሩ እንኳን ጸጥ ብላችሁ ብትሄዱ ሰው ያነባል፣ ፎቶ ያነሳል። Okay፣ የዚህ ሰልፍ ዋና ዓላማው ይሄ ነው። ሰዎቹ ኢትዮጵያውያን ናቸው፣ አማሮች ናቸው፣ እንደዚህ እየሆኑ ነው። ከዛ ዜና ይወጣል፣ ከዛ ጋዜጣ ይወጣል፣ ከዛ ምን ይላል ይሄዳል ማለት ነው። ስለዚህ መፈክር ላይ ተጠንቀቁ። ሸምኔ ስራ አብዝታችሁብኛል፣ እኔም ስራ አብዝታችሁብኛል። መቼም አንዴ ቃል ገብቻለሁ፣ ምን አባቴ ላድርግ። ስለዚህ መፈክር ተጠንቀቁ። በሀገሩ በሀገር ማን ነው ደግሞ እንደዚህ ያለው? መቼ ነው ዘመነ ሞታል ያለው? እናንተ እየቀባጠራችሁ ምናምን አለ። የዘመነ ሞት እየተመኘ ያለው ብልጽግና አይደለም። የዘመነ ሞት እየተመኘ ያለው፣ የዘመነ መሞት እየቋመጠ ያለው የጎንደሩ squad፣ የፖለቲካው ቅማንት፣ የትግሬ ዲቃላ ስብስብ ነው እንጂ ማንም የዘመነን ሞት አይመኝም እና ያለም የለም ያለም የለም እና ህልም ህልም ይሆንባል። ምንድን ነው ያለው ዘመነ? እስቲ ቆይ እዚህ ቆይ፣ ዘመነ ምን ነበር ያለው? መቼም እሱ ተንኮለኛ ነው እንዴ። ዘመዴ ይለኛል ደግሞ ዘመዴ ይለኛል። ዘመዴ ስሙት፣ ዘመዴ ይላል እኮ ስሙት።
ስማ ዘመዴ፣ ሰሞኑን አንድ ነገር ታዝበሃል? ይሄ የጠላት ካምፕ አካባቢ አንዲት የሚዲያ ዘመቻ።
አዎ፣ እና ሞቷል እያሉ ነው እኮ ነገርኩ ዘሜ። እና ሞቷል ምናምን እያሉ ነው። አንተ ደግሞ አትሞት፣ እንደው ክፉ ሰው ነህ አንተ መቼም። ናትናኤል፣ እነ ቶማስ ጃጀው፣ እነ ጎጃሜው ማን ነበረ እገሌው በሆዱ አስረው የያዙት ጌትነት አልማው፣ እነዚህ ተሰባስበው ደብረ ጽዮንን ስንት የገደሉት እንደ ማርያም አንገቱ ተቀበረ አሉ። ቀኝ እግሩ ሽሬ እንደ ስላሴ ተቀበረ አሉ። ጌታቸው ረዳ ሞታ አሉ። ጃልመሮን ስንቴ ነው የገደሉት? እና ዛሬ እናቴ አፈር ልሶ ተነስቶ ደብረ ጽዮን ተጌታቸው ረዳ ጋር መቀሌ ላይ ቡጢ ገጥሟል። ምን አባክ አንተ ምና በዴስታ ጋ ጋ እየተባባለ ነው። እነ ናቲ ያን እየዘገቡ ነው። አሁን ጌታቸው እንዲህ አለ፣ ደብረ ጽዮን እንዲህ አለ እያሉ ነው። ከሞት አስነስተዋቸው እግዚአብሔር በሚያውቀው ማለት ነው። ከዛ እነ እንትና እነ ምስጋናው አንዱ አለም ደግሞ በእውነት ሞቷል። ከእውነተኛ እንትን የሰማ ነው። ለዘመድኩን መንገር ፈልገው እሱ ያው አፉ አይቋጥርም። አፉ ስለማይቋጥር ያወራብናል ብለው ፈርተው ነው እንጂ ሞቷል። ያስበላው እንትና ነው። ወንዴ ወንዴ ነው የሚተነትነው። ከዛ ከኡጋንዳ ሆኖ እንደዚህ እንትና ሆኗል። ሲያምር ይቀራል። ደሞስ ቢሞት ምን እንክላ አቡ አፌል አትገባ። ትግሉ ተተኪ አለው። ትግሉ የተጀመረ ነው የሚቀጥል ነው። በትንታ ሰው ይሞታል፣ በምንም ይሞታል። ማንም ታጋይ የሚታገል ሊሞት ነው የሚገባው። ማንም እርግጠኛ አይደለም። ምን ይደንቃል ይሄ? እኔ ለጀኔራል ውባንተን የገደሉበትን የተናገሩበትን ቆርጠው ያቺን ከፊት ያለችዋን አጥፍተው የዘመንን ፎቶ አድርገው አንዳንድ የዋህ እነዚህ የፖለቲካ ማይሞች አሉ። የኢንተርኔት ላይ ማይሞች ቆራጣ ቆራጣ ነገር የሚወዱ እነዛ ረጅሙን የማያዩ ያላዩ ያላነበቡ ይመጡና አንተ ግን የት አጣርተህ ነው ዘመነ ሞቷል ብለህ የምትለው? አሁን ለእነዚህ መልሳለሁ፣ እኔ ለእነዚህ ማይሞች መልሳለሁ። እናንተ ስለምታየው።